ሰላም ፊልም ወዳጆች፣ እንዴት ናችሁልን? ተመልሰናል። ለዚህ ለአዲሱ ቻናላችን አዲስ የሆናችሁ ወዳጆቻችን subscribe እንዲሁም ቪዲዮ like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። ለዛሬም ከክፍል 1 እስከ ክፍል 3 ያሳየኋችሁን የ Bad Boys የመጨረሻውን ክፍል ይኸው Bad Boys Ride or Die የተሰኘውን በ2024 ተሰርቶ ለእይታም በቅቶ ተወዳጅነትን ያተረፈውን movie ም ይዤላችሁ መጥቻለሁ። Movie ው የሚጀምረው ልክ እንደ ድሮ የፖሊስ officer ኦቹ ማይክ ላውሪና ማርከስም በማይክ ቅንጡ መኪናም እየፈጠኑም ሲሄዱ እርጅና የተጫጫነው ማርከስም እያቅለሸለሸው አቁምልኝም በማለት አቅራቢያ ያለ ሱፐር ማርኬትም ገብቶ የሚጠጣም እየገዛዛ በዛውም በዕድሜውና በህመም ሳቢያ የተከለከለውን ስኳር የበዛበትን ምግብም ሊያዝና ሊበላም ሲሞክር አንድ ሌባም በሽጉጥ ከኋላውም ያስፈራረዋል። እዛው ግን ማይክም ደርሶበት ሌባውን ለሁለት አስፈራርተው እስከ መተኮስም ደርሰው ቦታውን ለቀውም ይወጣሉ። እንግዲህ በስተመጨረሻ ይህ ሰውዬ መች ነው የሚያገባው እያልን የነበረው አተራማሹ ማይክም ከብዙ ሴቶች የማርከስን እህት ከፖሊስ officer ሯ ሪታም በኋላ therapist ቷ ክሪስትንንም አግብቶ ድል ያለ ሰርግም ተደግሶለት ሪታም አዳም ከተባለ ከአቃቢ ሕግ ጋር የፍቅር ግንኙነት እንደጀመረችም እያየናት ማርከስም እንባ እየተናነቀው ለጓደኛውም ንግግርም አድርጎ በባለፈው ክፍል ላይ የሞተው አለቃቸውንም አስታውሶ ልጁ ጁዲና የልጅ ልጁ ኪላም ሰርጉም ላይ እንደተገኙም እያየን ሰርጉም በጭፈራ ታጅቦ ሁሉም ፈታም ይላሉ። ከዳንሱ መሃል ታዲያ ማርከስም ድካም ተጫጭኖት ልቡንም አሞት እዛው ራሱን ስቶም ይወድቃል። በለው እነ ማይክም በድንጋጤ ተሯሩጠው እርዳታም እንዲያገኝም እያደረጉ ወደ ሆስፒታልም ተወስዶ ዶክተሮችም የተቻላቸውን ለማድረግም ይጥራሉ። ከቀናት በኋላም ተኝቶ ያለው ማርከስ በጭንቅላት ውስጥ ከሞተው አለቃቸው ሃዋርድ ጋርም ተገናኝቶ አለቃቸውም አሁን ያንተ ጊዜ አይደለም እያለው ወደ ጆሮም ጠጋ ብሎ አንድ ነገር ሹክ ይሏል። በዚህ ቅስፈት ማርከስም በደስታ ነቅቶ ከተኛበት በመነሳት ወደ ፎቁ ላይም ወጥቶ አዲስ ስሜትና ኃይል እየተሰማው እንዳለም ሲናገር ማይክም ተደናግጦ ተከትሎት ሊያረጋጋውም እየሞከረ በስተመጨረሻም ለማይክ ከባድ ወጀብ እየመጣብክ ነው፣ በዚህም ትፈተናለክ፣ ግን አንተ ያንን ማድረግ አያቅትክምም እያለም ይመክረዋል። ወዮ ማርከስ። በሌላ ትዕይንት አንድ በቅጽል ስሙ ማግሬት የተባለም ሰው ከጠባቂው ጋር በመሆን ለ drug አዘዋዋሪዎች የሚሰራ ግለሰብ ጋርም አመርተው በግዴታ ከራሱ account ወደ ሞተው የነ ማይክል አለቃ account ገንዘብ እንዲያስተላልፍም አስፈራርተውት ሰውየውም ያንን ቢያደርግም እዛው ግን ከራሱ ሰዎች ጋር አብረው የነበሩትን በጠቅላላም ይገሏቸዋል። እነ ማይክ ጋም ስንመለስ ማርከስም በሰላም ልክ እንደ አዲስ እንደተወለደም ሕፃን እየተሰማው እንዳለ እየተናገረ ወደ ቤትም ተመልሶ ከሚስትና ልጁ ጋር ከልጅ ልጁም ጋርም እየተገናኘ ጥሩ ጊዜም ማሳለፍም ሲቀጥል ማይክም ከሚስቱ ከክሪስቲናም ጋር ሰላማዊ ኑሮንም እየኖረ አንድ ቀን ታዲያ በኤፍቢአዮች የድሮ የነሱ አለቃም ከ drug አዘዋዋሪዎች ጋር ይሰራ የነበረም የሚል መረጃም በዜናም ሲነገር ሰምተው በፍጥነትና በንዴት ወደ ዋናው ቢሮም ያመራሉ። እዛም እንደደረሱ በኤፍቢአይ ፖሊሶች እንዲሁም በሪታና በእጮኛዋ አደምን በኩል የሞተው አለቃቸው ላይ መረጃ እንደተገኘና ከሰሞኑም ተገሎ የተገኘው የ drug አዘዋዋሪዎች banker ጋም ግንኙነት ነበረውም እያሉ ሲናገሩ ማርከስም በጭራሽ የሚሉት ውሸት እንደሆነ እየተናገረ የአለቃቸው ልጅ የሆነችው ጁዲም ተቀላቅላቸው ማይክም እሷን ሊያወራት ቢልም በአንተ ልጅ አርማንዶም በኩል ነው አባቴ የተገደለው፣ አርማንዶም ፊት ለፊቴ ካገኘሁት እገለዋለሁ እስከ ማለትም ትደርሳለች። ማርከስና ማይክም ከዛ በንዴት እንደወጡ አለቃቸው ሃዋርድ በፊት ለ drug አዘዋዋሪዎቹ ይሰራል ከተባለ እስኪ ራሳቸው drug አዘዋዋሪዎቹን እንጠይቅም በማለት ወደ ታሰረው የማይክ ልጅ አርማንዶን በማምራት የሚያውቀው ነገር እንዳለም ጠይቀውት እሱም የሚሉት ሃዋርድ ለእነሱ ይሰራ እንዳልነበረ ግን የእነሱን ሰዎች ለመያዝ ሲጥር ነበር። እሱንም እንዲገደል ፈልገው ውስጥ ባሉ ከእናንተ ጋር በሚሰሩ ሰዎች በኩል በእኔም እንዲሞት አደረጉም እያለ እውነታውንም አፍርጦት በፊት ከእናቱም ጋር ሲሰራ የነበረም ሰው እጅ እንዳለበትም ተናግሮ ያንንም ሰው ስሙን እንደማያውቀው ቢያየውም እንደሚያውቀውም ይናገራል። እኛም የሚለውን ሰው አስቀድሞ ወደ ሃዋርድ account ገንዘብ ያስላከው ግለሰብ እንደሆነም እያየን እዛም ያለ አንድ ጠባቂ የሚነጋገሩትን በቆሪጥ ሲያይና ሲሰማም ያሳዩናል። በሌላ በኩል የተባለው ግለሰብም ሰዎቹንም አሰማርቶ የሃዋርድ የተለያዩ ላፕቶፖችንና ስልኮችን hack አድርጎም ሊገባ ሲሞክር ሃዋርድም ከመሞቱ በፊት አመቻችቶ በነበረው መሰረት በቀጥታ የቪዲዮ መልእክት ወደ ማርከስና ማይክ ስልክም ገብቶ እነሱም ያንን እያዩ ግራም ተጋብተው ከፍተው ሲመለከቱት ሃዋርድም ይህንን እያያችሁ ከሆነ እኔ ሞቻለሁ ማለት ነው። አሁን እናንተም ከፍተኛ አደጋ ያለው ስራ ላይም ላስገባችሁ ነው። ከመካከላችሁ ቆሻሻ ለወንጀለኞች የሚሰሩም ሰዎች አሉ። ተጠንቀቁ፣ ማንንም አትመኑ። ቁልፉም ግዙፉ የኮካ ጠርሙስ ነው ብሏቸው ቪዲዮም ያበቃል። እነሱም ይህንን የተነገራቸውን ትርጉሙን ለማወቅ ጥረው ግዙፉ የኮካ ጠርሙስ ያላቸው በፊት ከእስር ተፈቶ ለእነሱ ሲሰራ የነበረው ጥቁሩ ረጅሙ ፍሬቸር እንደሆነም ገብቷቸው ፍሬቸር ወዳለበትን ቦታ በፍጥነት ያመራሉ። በጉዟቸው መሃል ማርከስ ሰውዬም ጥሩ ስሜት እየተሰማኝ ነው፣ የምሞትም አይመስለኝም እያለ በፍጥነት የሚሄዱ መኪኖች ያለበትን መንገድ በድፍረት እየደነሰም ሲያልፈው ማይክም ተደናግጦ ሊያስቆመውም እየጣረም ተሻግረውም ሽጉጡን አውጥቶ ቢተኩስበት እንደማይሞት እየጠየቀም ይበሳጭበታል። በዛም የሚያልፈው ታዋቂው TikToker ካቢሌምም እያያቸው ተገርሞባቸውም ያልፋል። በስተመጨረሻም ፍሬቸር ጋርም ደርሰው በሃዋርድ ምን ተነግሮት እንደሆነም እየጠየቁም ያፋጥጡታል። እሱም በአይኑ እዛው የተሳለም ስዕል እየጠቆማቸው ፍንጩ እዛ ውስጥ እንዳለም ሊያሳይ ሲሞክር ከርቀትም በቅጽል ስሙ ማርግሬት የተባለውም ግለሰብ የነማርከስን ስልክ ተከትሎ እዛ ደርሶ ነበርና ተኩሶም ፍሬቸርን ገሎት ሊያመልጥ ሲሞክር እነ ማይክም ተደናግጠው ሲከተሉት የማርግሬት ሰዎችም እየተኮሱባቸውም ሊያስቆሟቸውም ይሞክራሉ። ከጥቂት የተኩስ ልውውጥም በኋላ ሰዎቹ በፍጥነት ካሉበት ወጥተውም ሲያመልጡ ማርከስም ተከትሎ ሊያስቆማቸው ቢቃረብም በመሃል ግን ማይክም በድንጋጤ ብዛት በሕይወቱ አጋጥሞት የማያውቅ ነገርም አጋጥሞት ተልፈስፍሶ መሬት ሲንበረከክ በወንጀለኞቹም ሊገጭም ተቃርቦ ማርከስም ደርሶለትም ያተርፏል። ከቆይታም በኋላ ፖሊሶች ቦታውም ላይ ደርሰው ሪታም ከቡድኗ ጋር ምን እንደተፈጠረም ስትጠይቅ እነ ማይክም ሙሉ እውነታውን ለእሷም ሳይነግሯት በሪታ ቡድን ልጆችም በኩል እዛ ያለ ስዕሎች ላይም የ QR code ም እንዳለም ተመልክተው ያንንም በፍጥነት ፎቶ አንስተው ውስጡንም ሲመረምሩት ጣቢያም አምርተው በደንብ ሲመለከቱት ከ QR code ውስጥም ሌላ የሃዋርድ ቪዲዮም እንዳለም ያያሉ። ቪዲዮም ላይ ሃዋርድም ከውስጣቸው የተሰገሰጉ የፖሊስ ኦፊሰሮች፣ ለ drug አዘዋዋሪዎች የሚሰሩ የበላይ ኦፊሰሮች እንዳሉ በግልጽ እየነገራቸው ድሮ ላይ ስለ እነሱም በነ ሳንቼዝ በኩል ለማጣራትም ሲሞክር እንዳስገድሏቸውም እየነገራቸው 2003 ዓ.ም. ላይ የሰሩትን case ም አስታውሶ እዛም በድብቅ ያስቀመጣቸው ፋይሎች ላይም ደርሰው እሱ የጀመረውን እንዲጨርሱለትም ይነግራቸዋል። እና ማይክም ይህን እንደሰሙ በፍጥነት ወደ ስራም ይገባሉ። እስር ቤት የታሰረው አርማንዶም ሚስጥር አወጣም በሚል ሊያስገድሉትም ሞክረው አርማንዶም በብቃቱ ሁሉንም ዘርሯቸው ሳይገሉትም ቀርተው ይህን የሰማው አባቱ ማይክም ሪታና አቃቢ ሕጉ አዳምንም አናግሯቸው አርማንዶን ወደ ማያሚ መጥቶ በፍርድ ቤት ይህን ወንጀል እየሰራ ያለውን ግለሰብ ስሙን ስለማያውቀው በፎቶም ለይቶት እኛም ምስክር እናገኝም ብሎ ማሳምኗቸው ፍቃድም ተሰጥቶት በሄሊኮፕተርም ታስሮ ያለው አርማንዶን በመያዝ ጉዞ ወደ ማያሚም ያደርጋሉ። ግን ሄሊኮፕተሩ ሲገቡ ግዴታ ስለሆነ ሽጉጦቻቸውን ሲያስረክቡም እያየን ሄሊኮፕተሩን የሚያበሩት ፓይለቶች ጋም እንዴት እንደሆነ ባይታወቅም ማርግሬት ከጠባቂዎቹ ጋር ውስጥ ገብቶም ነበርና በስለት አስፈራርቶ ማርከስና ማይክ ሄሊኮፕተሩን ጠልፈው እስረኛውን አስመልጠዋልም እንዲሉ በመነጋገሪያውን በኩልም አድርጎም እዛውም ይገላቸዋል ብለው በመቀጠልም ወደነ ማይክ ሽጉጦቻቸውን የየራሳቸውን በመያዝም አውጥተው ሲያመሩ እናም ጠባቂዎቹም ላይ ሲተኩሱ ማይክና ማርከስም የአቅማቸውን ቢታገሉም ሰዎቹ ግን ፓራሹት ይዘው ነበርና ዘለው ከሄሊኮፕተሩም ወጥተው ያመልጣሉ። ሄሊኮፕተሯም ልትከሰከስ ስትቃረብ እነ ማይክም አርማንዶን ከታሰረበት አውጥተው አትርፈውት በሱ እርዳታም ሄሊኮፕተሯን ወንዝም ላይ እንድትወድቅም አድርገውም ይተርፋሉ። እንግዲህ ሳያውቁት ከዚህ በኋላ እንደ ወንጀለኛ ሊታዩም ስለሆነ አርማንዶም እድሉን ተጠቅሞ ለማምለጥ ቢሞክርም በማይክል እየተከለከለ አለቃቸው ሃዋርድ ያስቀመጣቸውን ፋይሎች የት እንደሆኑ እንደደረሱበትና በዛም አድርገን አንተም ረድተከን ይህን ወንጀል እየሰራ ያለውን ሰው እንይዘዋለን ብለው ማሳምኖት አርማንዶም እንደዛ ከሆነ ከዚህ በኋላ እኔን ተከተሉኝ፣ በእኔ መንገድ እንሄዳለንም ብሏቸው ጉዞም ይጀምራሉ። አመሻሽ ላይም ፖሊሶች የተከሰከሰችው ሄሊኮፕተርም ጋም ደርሰው መረጃዎችን ሲሰበስቡ ማይክና ማርከስ እስረኛውን ያስመለጡ መስሏቸው በፍጥነት ያንን በየዜናው እያሰራጩ ወደ ፍለጋም ሲገቡ እየሸሹ ያሉትና ማርከስም የሰው መኪናም ሰርቀው ማይክ በሚያውቃት ታቢታ በተባለችም ሴት በኩል እርዳታ ለማግኘት ቢሞክሩም ያቺ ሴት ግን ከድታቸው ለፖሊሶች አሳልፋም ለመስጠትና ከፖሊሶች ያገኘና ያጋለጠም ሰው ይሰጠዋል የተባለውን ገንዘብ ለመቀበል በሰዎቿን በኩል እያስፈራራቻቸው ይዛቸውም እንዲሄዱም ታደርጋለች። በዚህም መሃል ሌሎች ቡድኖችም የነማይክን መያዝ ሰምተው ሊቀሙም እዛ ደርሰው ከበድ ያለ የተኩስ ልውውጥም ሲደረግ በሩዲ የሚመሩት ፖሊሶችም ቦታው ላይ እየተቃረቡ እነ ማይክም ይህን አጋጣሚ ተጠቅመውም በሌላ መኪናም ያመልጣሉ። በንጋታውም ለሪታ የሚሰሩት እነ ዶረን ጋም አምርተው በሃዋርድ የተገኙትን ፋይሎችም ሌሊቱን በሙሉ ሲመረምሯቸውም አድረው በንጋታውም አርማንዶ ያንን ወንጀለኛም ለይቶም አውጥቶት ሰውየው ትክክለኛ ስሙ ጄምስ ማካርት እንደሚባልም ደርሰው ለመከላከያ ሰራዊት ሲሰራ የነበረና የ DEA agent ም ሆኖ የሰራም እንደሆነም ይደርሱበታል። ማይክም ይህን መረጃ ለሪታ በፍጥነት በመደወል ያገኙትን ሁላ እውነታውን ይነግራታል። ሪታም ያንን ይዛ ለፍቅረኛው አዳምም ስትነግረው ያየናት። ከጥቂት ደቂቃዎች በኋላ ግን እንዴት እንደሆነ ባይታወቅም ይህ መረጃ ወንጀለኛው ጄምስም ጋም ደርሶ እሱም ሰዎቹን ለሁለትም በመክፈል ግማሾቹን ወደ ማርከስ ቤት፣ ግማሾቹን ደግሞ ወደ ማይክ ሚስት ክሪስቲናን ቤትም ይልካል። እነ ማርከስ ቤት ላይም የተገጠሙ ካሜሮች ነበሩና የተላኩት ሰዎች እዛ ሲደርሱ እነ ማርከስም ተመልክተዋቸው እዛ ላለው የልጁም ባል ሬጂም ደውሎም አሳውቀውት ሬጂም በሚገርም ብቃቱ ሰዎቹን አንድ በአንድም ዘርሮ ቤቱንም ቤተሰቡንም ያተርፋል። Wow ሬጂ! ማይክልም ወደ ክሪስቲና ደጋግሞ ቢደውልም ሳታነሳለትም ቀርታ እዛውም የጁጂ ልጅም ካሊም ነበረችና የጄምስ ሰዎችም ደርሰውባቸው ሁለቱንም አግተውም ይዟቸዋል። ለነ ማይክልም ያገኛችሁትን መረጃና አርማንዶን ስታስረክቡ እንለቃችኋለንም ይሏቸዋል። በለው ማይክና ማርከስም የተፈጠረው ማመን ያቃታቸው ሲጀምር እንዴት ጄምስ መረጃው ደረሰውን ብለውም አስበው ከነሱ ውጪ ለሪታ ብቻም ስለነገሯት ነገሩንም በደንብ ሲያስቡበት የሪታ ፍቅረኛ አደምንም ጠርጥረው ለእሷም ደውለውም ነግረዋት እንደጠረጠሩትም አደም ሆዬ በስልኩ እየተጻጻፈ ሪታ ተቀብላ ልታነብበት ስትል የምሩን ተበሳጭቶባት እየታገላት ሽጉጧን ልታወጣም ስትል አስጥሏት እውነታውን እንዳወቀችበትም ገብቶት ሊገላት ሲቃረብ እነ ዶራም ደርሰውበትም ያተርፏታል። በፍጥነትም ይህን የሀገር ከሃዲ አደምንም ማስረው ይዘውት ነገሩን ካጋለጡ የታገቱትና ክሪስቲንም ስለሚገደሉ በድብቅ እነሱ ብቻ ጄምስ የተባለውን ግለሰብ ለመያዝም አስበው ልክ አደም እንደደወለለትም አስመስለው በራሱ ድምፅም ተደውሎለት በፍጥነት ተነቅቶብናል፣ ከዚህም ወጥተን ወደ ኩባም ታጋቾቹን ይዘን እንሂድ፣ እዛ ሆነን ነገሩን እንፈተዋለንም ብለውት ጄምስም ምንም ሳይጠረጥር አደምን ያወራውን መስሎት በድምፁ ብቻም ተታሎ ጉዞ ወደ ኩባም ለማድረግም ይዘጋጃል። እንግዲህ እንዲህ እንዲህ እያልን የዚህኛው movie ማገባደጃ ትዕይንቶች ላይ ተቃርበናል። ከዛ በፊት ግን ቆይ አዲስ በከፈትነው አፍሪ ፊልምስ በተሰኘው ቻናላችን ላይ ተወዳጆቹን መርሊን እና The Gifted የተሰኙትን ምርጥ ተከታታይ ፊልሞች እየለቀቅንላችሁ ነው። ቻናሉን በስም ካጣችሁት ቴሌግራም ላይ @ፊልምወዳጅ በሚል ቻናላችን link ኡን ማግኘት ትችላላችሁ። እየሄዳችሁ ተመልከቷቸው። ማርከስና ማይክም bad boys ኦቹ ለአንዴና ለመጨረሻ ጊዜ ራሳቸውን አዘጋጅተው ሙሉ የሚያደርጉትን አቅደው አዳምን በመያዝ በትንሽዬ አይሮፕላንም ጄምስን ይዘው ወደ ኩባ የሚሄዱበት ቦታም ላይ ያመሩ። የሚገናኙበት ቦታም ላይም ይደርሳሉ። እኛም አርማንዶ በውሃ ውስጥ እዛው ቦታም ላይ እንደደረሰም እያየን አደምም ከአውሮፕላኗ ወርዶ ወደነ ጄምስም እየተጣራም ሲያመራ ማይክም ግልጽ ጄምስ ላይ የመተኮስ እድል ቢያገኝም ያ ድንጋጤው ተነስቶበት መተኮስ ያቅተዋል። በዚህ መሃል አንዱ የጄምስ ሰውም አርማንዶን ተመልክቶ ተኩስም ተከፍቶ ቦታው እንዳልነበረም ሲሆን ጄምስም ያገታቸውና ክሪስቲናን ይዞ በፍጥነት መሸሽም ሲጀምር በጁዲ የሚመራው ቡድንም መረጃው ደርሶት ወደ ቦታው ሲገሰግሱ ማይክም ድንዛዜው እየባሰበት ሲመጣና እሱም በሀሳቡ አለቃውን ማየት ሲጀምር በማርከስ በጥፊ እየተጮለ እንዲነቃም ተደርጎ አከታትለው እየተኮሱ የጄምስ ሰዎችንም ይገሏቸዋል። እነ ዶርንም ተቀላቅለዋቸው ሲያግዟቸው ጄምስም ክሪስቲናን በመያዝ ብቻቸውን መሸሹንም ሲቀጥል አርማንዶም አብራው የታገተችውን የጁዲ ልጅ ካሊንም ለማዳን ወደ እሷም ሲያመራ ጉደኛው አደምም እድሉን ተጠቅሞ በአውሮፕላኑ ሊሸሽ ሲሞክር ከርቀት ሪታም ወደ አውሮፕላኑ ተኩሳም ጥላው አውሮፕላኗም ወደ መሬት ስትከሰከስ አርማንዶም ለጥቂት የጁዲ ልጅ ካሊንም ሲያተርፋትም እናየዋለን። በዚህ ሁላ ግርግር ጄምስም ብቻውን ቀርቶ ክሪስቲናን በመያዝ መሸሹንም ይቀጥላል።
ማርከስና ማይክም ሲከተሉት በመሀልም በሚያስቅ መልኩ ውሃ ውስጥም ገብተው ቦታ ላይ በነበረው አዞ ማርከስም ሊበላ ሲቃረብ እኔ አልሞትም እያለ ከአዞ ጋም ሲጋፈጥ እዛው አዞ እጁን ይዞ ሊገነጥልለት ተቃርቦ ማይክም እሱን አትርፎት ወደ ጄምስም ጉዟቸውን ሲቀጥሉ አልሞት ባዩ አደምም ተርፎ ከተከሰከሰችው plane ም ወርዶ ዶራም ላይም ሲተኩስባት ሪታም ደርሳ በኃይልም መታው ወደ ውሃ ውስጥም ከተው በአዞ እንዲበላም አድርጋም ትገሏለች። Wow! በስተመጨረሻም ጁዲም እዛ ቦታ ላይ እንደደረሰች እያየናት አርማንዶም ልጇ ካሊንም ከሌሎች ሰዎች ሲያተርፋት ማርከስ ላይም ጄምስ ደርሶበት እሱንም እንደ ታጋችም ይዞ ማይክም ቢያስፈራራም ማይክ ግን አንደኛው አይሞትም እያለ እየቀለደ ወደ ማርከስ መከላከያም ተኩሶበት ጄምስንም አዘናግቶት እዛው አከታትሎን በመተኮስም ገሎት ሚስትና ጓደኛውንም ያተርፋቸዋል። በፍጥነትም ወደ አርማንዶም ሲያመሩ ጁዲም የአባቷ ገዳይ አርማንዶም ላይ ደርሳበት ነበርና ልትገለው ተቃርባ በልጇም በኩል ሕይወቷን እንዳተረፈላትም ተነግሯት ምህረትም አድርጋለት እዛው እሷና ማይክም ወስነው አርማንዶ እንዲያመልጥም ይነግሩታል። አርማንዶም ተስማምቶ አባቱን ተሰናብቶም እዛ ባለች ጀልባም ቦታውን ለቆም ይሄዳል። ፖሊሶችም ቦታው ላይ ደርሰው ለማርከስ እንዲሁም ለሌሎች አባላቶቻቸው እርዳታም ያደርጉላቸዋል። በዚህ መልኩ Bad Boys Ride or Die ም አብቅቶ ቤተሰቡን በጠቅላላ በሰላም ተሰብስቦ ፈታም እያለ ደግሞ ሌላ ችግር ፈጣሪ እስኪመጣም መጠባበቅ ይጀምራሉ። ወዮ! እና እንዴት ነው ፊልም ወዳጆች፣ movie ው ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንደተለመደው ይቺን ቪዲዮ አነስ ያለች የተመቻችሁን ያህል like አስገቧት። በቀጣይም በሌላ ገራሚ ታሪክና movie እስክንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።